ጠልሰም አስማታዊ ጥበብ ነው። ትርጉሙ ደግሞ አምሳል፣ ውክልና እንዲሁም ማስዋብ ማለት ነው። ጠልሰም የተለየ ኃይል ያለው ጥበብ ነው። ኢትዮጵያውያን ከሁለተኛው ክፍለ ዘመን ጀምሮ ይሰሩት የነበረ ጥበብ መሆኑም ይነገራል። ይህ ጥበብ በየገዳማቱ በብራናዎች ላይ አርፏል። የጠልሰም ጥበብ ኃይል ያላቸውን ቃላት፣ እጽዋት እንዲሁም ምልክቶችን ይይዛል። ጠልሰም የመፈወስ ኃይል አለው ስለሚባል በክታብነት የሚጠቀሙበት አሉ። ይህ ጥበብ በአሁኑ ወቅት በአንዳንድ አካባቢዎች ብቻ ተወስኗል። የጠልሰም ስዕል እነዚህን ኃይል ያላቸውን ቃላቶች፣ ምልክቶችና እጽዋትን በመጠቀም የሚሳል ነው። ጠልሰም ከመፈወስ በተጨማሪ ሰውን የመሰወር፣ ግርማ ሞገስን መስጠት፣ በሰዎች ጫንቃ ላይ ለመስፈር የሚዳዳውን ሰይጣን ጋሻና ጦር በመሆን በመከላከል ማስጣል የሚያስችል ኃይል አለው ተብሎ ይታመናል። ይህም አቃቤ ርዕስ ተብሎ ይጠራል። ለዛሬም ከአንድ ኢትዮጵያዊ ጠልሰምን ከሚጠቀሙ ሰዓሊ እናስተዋውቃችሁ። ተወልደ ብርሃን ኪዳነ አስመራ ከተማ ውስጥ ማይ ጃህጃ በተባለ ልዩ ስፍራ ነው የተወለዱት። የ1 ዓመት ሕፃን ልጅ ሆኖም ወደ ኢትዮጵያ መጣ። በመቀለ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ውስጥ የአብነት ትምህርቱን የተማረው ከመሪጌታ አርያ ሲሆን በተጨማሪም ጥንታዊና እየጠፋ ያለውን የጠልሰምን እውቀት አስተምሮታል። የመደበኛ ትምህርቱን 8ኛ ክፍል ከደረሰ በኋላ ሁሉንም ነገር ጥሎ ወደ ጎጃም ጣና ቂርቆስ ገዳም ገባ። ገዳሙ ውስጥ ለ3 ዓመታት ያህል የጠልሰም ጥበብን ከሊቃውንት አባቶች ተማረ። የጠልሰምን ጥበብ ከአፈር፣ ከእጽዋት፣ ከቅጠልና ከአበባ እንዴት መሳል እንደሚቻል ለዓመታት አጠና። ወደ ሰሜን ወሎ በማቅናትም በአቡነ ይምርሃነ ክርስቶስ ገዳም ውስጥ ስለ ጠልሰም አንድ ዓመት ተምሯል። ከዚያም በኋላ ሰሜን ሸዋ በሚገኘው የደብረ ሊባኖስ ገዳም በመሄድ የጠልሰምን ጥበብ ለ1 ዓመት ተኩል ያህል አጥንቷል። ተወልደ ብርሃን በዚያ አላበቃም። ወደ ቢሾፍቱም በመሄድ በቤተ ሩፋኤል ገዳም ውስጥ 1 ዓመት ከ3 ወር በመቆየት በጠልሰም ዙሪያ ላይ ቁፋሮና ምርምር አካሂዷል። ወጣቱ በእነዚህ ምርምርና የጥናት ጊዜው ጠልሰም ትልቅ የኢትዮጵያ ስልጣኔ መሆኑን እንደተረዳ ይናገራል። የመጀመሪያው ሰዓሊ ራሱ ፈጣሪ ነው። የሰው ልጅ የፈጣሪ የጠልሰም ጥበብ ውጤት ነው። የሰው ልጅም ከፈጣሪው የወረሰውን የጥበብ ኃይል ተጠቅሞ የጠልሰምን ጥበብ መከወን ችሏል። በዚሁ ዘዴ ከመላእክት ጋር ይነጋገራል። ሲያሰኘው ደግሞ ጥበቡ እየረቀቀ በሄደ ቁጥር ከአጋንንት ጋርም ያወራል በማለት ተወልደ ብርሃን ስለ ጠልሰም አፈጣጠርና መንፈሳዊ ግንኙነት ይገልጻል። በኢትዮጵያ የጠልሰም ጥበብና ሐረግ በየገዳማቱ ብራና ላይ ይገኛሉ። ተወልደ ብርሃን በጠልሰም ምርምር ዘልቆ የገባ ሲሆን የራሱን የፈጠራ ውጤት በማከል የተለያዩ ስዕሎችን ያዘጋጃል። እስካሁን ድረስ ከሌሎች ኢትዮጵያውያን ሰዓሊያንም ጋር በመሆን በአዲስ አበባ የአሜሪካ ኤምባሲ፣ ብሔራዊ ቲያትር፣ ቪሌጅ፣ ሸራተን ሆቴል እንዲሁም በመቀለ ከተማ በአዲግራትና አክሱም ዩኒቨርሲቲዎች በተለያየ ጊዜ የጠልሰም ስዕሎችን አውደ ርዕይ አቅርቧል። በመቶዎችም የሚቆጠሩ የጠልሰም ስዕሎችን ሰርቷል። ኢትዮጵያውያን ከጠልሰም በፊት የነበረውና ርስተ ጌታ በሚል ይታወቅ የነበረውን የጥበብ ጸጋ አጥተዋል። ርስተ ጌታ በስነ ፍጥረት ዙሪያ የሚያጠነጥን የስዕል ጥበብ ነው። በአሁኑ ሰዓት የዚህ ጥበብ አሻራ በደብረ ዳሞ ገዳም እንዲሁም በይምርሃነ ክርስቶስ ገዳም ላሊበላ ይገኛል በማለት ተወልደ ብርሃን ይናገራል። ይህንን ጥበብ ወደ ቀጣዩ ትውልድ ለማስተላለፍ እቅድ ያለው ተወልደ ብርሃን ትግራይ ክልል ውስጥ ከክልሉ የባህልና ቱሪዝም ቢሮ ጋር በመተባበር በ5 አካባቢዎች በጠልሰም ጥበብ ዙሪያ ለወጣቶች ስልጠና ለመስጠት አቅዷል። እንዳልተሳካለትም ይናገራል። ጠልሰም ደግሞ ምንድን ነው አሉኝ። ብራና ላይ ስዬ አሳየኋቸው። ሊቀበሉት አልቻሉም። ይኸው ቤቴን ዘግቼ እስላለሁ ሲል ሁኔታውን ምን ያህል እንዳልተመቻቸለት ገልጿል። ተወልደ ብርሃን ማታ እስከ እኩለ ሌሊት ሲስል ሻማ ማብራትና ዕጣን ማጨስ ይወዳል።
ባለፈው ዓመታት ዘጠኙን ቅዱሳን ለመሳል 78 ሻማዎችን አብርቷል። በኢትዮጵያ የጠልሰም ጥበብ ውስጥ ሴቶች አይሳተፉበትም፣ ምክንያቱም ይህ ጥበብ የአስማት ነው ተብሎ ስለሚታወቅ ከባድ ተጽዕኖ ስለሚደርስባቸው ነው በማለት ተወልደ ብርሃን ይገልጻል። ተወልደ ብርሃን በአሁኑ ሰዓት በመቀለ በሚገኝ አንድ የሥነ ጥበብ ትምህርት ቤት ዘመናዊ የስዕል ጥበብ ያስተምራል። በቀጣይ አንድ ትልቅ የጠልሰም ጥበብ ውጤቶችን የሚያሳይ አውደ ርዕይ ለማዘጋጀት አቅዷል።